የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ግንቦት 28 ቀን 185 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ግንቦት 28 ቀን 2012 ዓመተ ምህረት ነው። በቅድሚያ ዜና በማስከተልም በየሳምንቱ አርብ የምናቀርበው የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው። ባለፉት 24 ሰዓታት በተደረጉ 5798 የላቦራቶሪ ምርመራዎች 169 ሰዎች በኮሮና ቫይረስ መያዛቸውን አርብ በተሰጠው መግለጫ ማወቅ ተችሏል። የአርቡ የምርመራ ውጤት እስከ ዛሬ ድረስ በየቀኑ በቫይረሱ ከሚያዘው ቁጥር ከፍተኛ ሲሆን አጠቃላይ ቁጥሩን 1805 አድርሶታል። ከአንዱ በስተቀር ሁሉም ኢትዮጵያውያን ናቸው የተባሉትና ቫይረሱ የተገኘባቸው ዜጎች በተለያዩ የአገሪቱ አካባቢዎች የሚኖሩ ናቸው። ከበሽታው ጋር በተያያዘ አንድ የ35 ዓመት የሆነ ኢትዮጵያዊ በበሽታው መሞቱ በመረጋገጡ የሞቱትን ሰዎች ቁጥር ወደ 19 ከፍ አድርጎታል። እስካሁን 49 የጤና ባለሙያዎችና 16 ድጋፍ ሰጪ ሰራተኞች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር ከሰጠው መግለጫ ለማወቅ ተችሏል። ባለሙያዎቹ አብዛኛዎቹ በአዲስ አበባ ከተማ በተለያዩ የጤና ተቋማት የሚሰሩ ናቸው ተብሏል። ከቅርብ ጊዜ ወዲህ በአገሪቱ የሚካሄዱት የላቦራቶሪ ምርመራዎች መጠን እየጨመረ ሲመጣ በበሽታው የተያዙት ሰዎች ቁጥር መጨመሩ በህብረተሰብ ውስጥ ምን ያህል እንደተስፋፋ ያስረዳል ተብሏል። የውጭ ጉዞ ታሪክ ያላቸው ሰዎች ቁጥር አነስተኛ በሆነበት ሁኔታ ቫይረሱ በየትኛው በኩል ሊሰራጭ እንደሚችል ከግምት አስገብቶ ከፍ ያለ ጥንቃቄ መውሰድ እንደሚያስፈልግ የጤና ባለሙያዎች ይገልጻሉ። ረቡዕ ግንቦት 26 በቤኒሻንጉል ጉሙዝ አካባቢ በሳምቢስ ወረዳ በፖሊሶችና በህብረተሰቡ መካከል በተፈጠረ አለመግባባት ሶስት ሰላማዊ ሰዎች በፖሊሶች የተገደሉ መሆናቸውንና ሌሎች ሶስት ሰዎች የቆሰሉ መሆናቸውን የወረዳው አስተዳደር አስታውቋል። ችግሩ የፖሊስ አባላት ከኮሮና ቫይረስ ጋር ተያይዞ የታወጀውን አዋጅ ተግባራዊ ለማድረግ እንቅስቃሴ እያደረጉ እያሉ በአንድ አካባቢ ግርግር በመፈጠሩና የግለሰቦች ቤቶች በመቃጠላቸው ሁኔታውን ለመቆጣጠር በተወሰደ አለመግባባት ነው ተብሏል። ከዚህ በተጨማሪ ግንቦት 27 የሟቾች የቀብር ስነ ስርዓት ፈጽሞ ወደ ቤታቸው በሚመለሱ ሰዎች ላይ ጥቃት ተካሂዶ ሌላ ሰው የሞተ መሆኑም ተነግሯል። ባለፈው ሚያዝያ ወር ጀምሮ በመካከለኛው ምስራቅ ባሉና በሌሎች ሀገሮች በቤት ውስጥም ሆነ በሌሎች የስራ መስኮች ተሰማርተው ሲሰሩ የነበሩ 14,000 ኢትዮጵያውያን ወደ ሀገራቸው የተመለሱ መሆናቸውን የዓለም አቀፉ የስደተኞች ድርጅት አስታውቋል። ስደተኞቹ የተመለሱት ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬቶች፣ ከሊባኖስ፣ ከጅቡቲ፣ ከሶማሊያ እንዲሁም ከኬንያ ሲሆን ወደ ሀገራቸው ሲገቡ በተለያዩ የለይቶ ማቆያ ቦታዎች ለ14 ቀናት ያህል እንደሚቀመጡ ተገልጿል። ስደተኞቹ በለይቶ ማቆያ ውስጥ በሚቆዩበት ወቅት የምግብና ምግብ ነክ ያልሆኑ እርዳታዎች የሚደረግላቸው ቢሆንም ዋናው ቀደም ብሎ የደረሳቸው በደል ያስከተለባቸው የአእምሮ ቀውስ ለማረጋጋት የስነ ልቦና ድጋፍ የሚያስፈልጋቸው መሆኑ ታውቋል። በተለይ ወደ መካከለኛው ምስራቅ አገሮች ሄደው በግለሰቦች ቤት ተቀጥረው ሲያገለግሉ የነበሩ ኢትዮጵያውያን አካሄዳቸው የተወሰነ ገንዘብ አግኝተው ራሳቸውንና ቤተሰቦቻቸውን ለመርዳት ቢሆንም ብዙዎቹ በቂ ገንዘብ ያልተከፈላቸው ከመሆኑ ሌላ ረጅም ሰዓት እንዲሰሩ እየተደረጉና በቀጣሪዎቻቸው አስገድዶ መድፈርን ጨምሮ የተለያዩ በደሎች ሲፈጸምባቸው የቆዩ በመሆናቸው የመንፈስ ጉዳት የደረሰባቸው ናቸው። ብዙዎቹ በኮሮና ቫይረስ መግባት ሳቢያ ለብዙ ወራት የሰሩበት ገንዘብ ሳይከፈላቸው አሰሪዎቻቸው እንዳባረሯቸውና ባዶ እጃቸውን ወደ ሀገራቸው እንደተመለሱ ይታወቃል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ድፍኖታዎች እንዲሁም የፕሮግራሙ ተከታታዮች ሰላምታዬ ይድረሳችሁ። በውጭ ሀገር የሚኖረው በተለይም በአሜሪካ ያለው ዳያስፖራ ኢትዮጵያዊ እንቶ ፈንቶ ከሆነብኝ ቆይቷል። ፕሮፌሰር አስራት ሆዳም አማራ ብለው ነገሩን ጨርሰውት ነበር። አድርባይነቱና ስግብግብነቱ ሳይሆን ለኔ ያስደነቀኝ የቆየው በዘረኝነት ሲናጥ የቆየና ሕሊናው የወቀሰው ይመስል ከውሁዳን ህብረተሰብ የሚመጡትን ወስላታዎች ሁሉ በጭፍኑ እያደነቀ አገርን እየጎዳ መሆኑ ነው። ማህሙድ አጋዝ የተባለ የመኢሶን ደርግ ካድሬ ብቅ ሲል ጀግና መሪ አፋር ኢትዮጵያዊ ብለው አጮሁብን። ሰውየው የለመደበት ካድሬ ነውና ወደ ወያኔ ገብቶ አርዱፍ ጓደኞቹን አስበልቶ የወያኔ ብጣቂ ሹመት ቢጤ ተሰጥቶት እስካሁንም አዲስ አበባ አለ። ከጋምቤላ መጣ በሚል ደግሞ ኦባንግ ሜቶ የተባለውን ደርጋዊ አሸባሪ እንዲሁ ጀግና ብለው ሲያናፍሱብን ከርመዋል። ኦባንግ ንዋይ አፍቃሪ በወንጌላውያን የተቀጠረ መሆኑን አልቀበልም ብለው ከረሙ። ኦባንግ በምን ገንዘብ ነው ከኮሎምቢያ፣ ጃፓን፣ እስራኤል እየበረረ ስብሰባ የሚያደርገው ሲባል መልስ ሰጪም ጠፍቶ ነበር። ሰውየው ፍቅር እያለ ለወያኔ ያለን ጥላቻ ሊያለሳልስና የሰብአዊ መብት ተቋም አለኝ በሚል ሊያደናግርና በተለይም የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ የተባለውን በአቶ አሊ ሁሴን የሚመራውን ጽኑ ተቋም ከጥቅም ውጭ ለማድረግ ሲያሴር መቆየቱ ሚስጥር አይደለም። አሜሪካ ኮሎኔል አብይን ልትመርጥ ስታሴር በውጭ ጉዳይ ሚኒስቴራቸው በሚስጥር ስብስብ መጀመሪያ የተገኘው ኦባንግ ሜቶ ነው። ስንደናቆር ሰለቸው መሰል አፉን አውጥቶ ደርግ አገር ሊገነባ የመጣ አገዛዝ ነው ምስክርነትን ሰጥቷል በይፋ። አብይ ጋር ሮጦ ድጋፍ ሰጥቶ ሲሄድም በሩን ስለዘጉበት ወደ አሜሪካ መመለስ ተገዶ አሁንም በቀድሞ ስራው ተሰማርቷል። ይህ ነው እንግዲህ ዳያስፖራው ጀግና መሪ ሲለው የቆየው። ውዳን እኮ አጥፊና ባንዳ ሲሆኑ በስማቸው መጥራት ዘረኛ አያሰኝም። መሐመድ አብደላ፣ ቨርጂኒያ፣ ሰሜን አሜሪካ። ውድ የፍኖተ ሬዲዮ ስርጭት አዘጋጆች፣ የዛሬው ደብዳቤ የሚያተኩረው በአስመሳይ ሚዲያዎች ላይ ነው። ደብዳቤ ቁጣ ያዘለ ቢመስልም ሐቅ በመሆኑ መለስለስ አልቻልኩም። ገና ሲፈጠሩ የሕዝብ ዓይንና ጆሮ ነን ብለው ነበር የግንቦት ሰባቱ ኢሳት የሳተላይት ቴሌቪዥን። የግንቦት ሰባት ልሳን ነን እንዳይሉ አፋቸው ቢለጎምም እኛ ግን ኢሳት የግንቦት ሰባት ዓይንና ጆሮ ስለመሆኑ ምርመራ መግባት አላስፈለገንም ነበር። ሊያሞኙት የፈለጉት ሕዝብ ደግሞ እንኳን ይችን ቀርቶ የዝንብም ጠንጋራ ያውቃል። ምላሹንም አሰምቷቸዋል። ለምን ሊደብቁ እንደፈለጉ ዕውቀቱ ቢኖረንም ኢሳቶች የሚደረድሩት ምክንያት እርስ በርሱ የተጣረሰ ምላሽ ውሃ ሊቋጥር አልቻለላቸውም። ጫማ ላሹ ታማኝ ደሞዝተኛና ኮሚሽን አፋሽ ሆኖ ጣቢያውን ብር በብር እንዳደረገው አይተናል። እሱም ኢሳት የግንቦት ሰባት ሚዲያ ስለመሆኑ ሲጠየቅ አይደለም ግን ቢሆንስ የሚል የለበጣ መልስ ሲሰጥ ነበር። ዛሬ እሱና ኢሳት ዓይንና አፈር ሊሆኑ ኢሳት ውስጥ ውስጡን በጭቅጭቅ እሳት ሲነድበት መክረሙንም ሊደብቁት ቢፈልጉም ሐቁ ግን መደበቅ አልቻሉም። ለነገሩ ሌባ ሲሰርቅ ይስማማል፣ የሰረቀውን ሲከፋፈል ግን ይጣላል ይባል የለ። የሚገርመው ደግሞ ህዝቡ ኢሳት የግንቦት ሰባት ንብረት መሆኑን ባወቀበት ጊዜ ጀሌዎቹ በሚያሳፍር መልኩ ይህ ዕውቀት ተደብቆባቸው ነበር። እንዲያውም ኢሳትን ልክ እንደ ፖለቲካ ድርጅት አድርገው ኢሳት ያሸንፋል ሲሉንም ሰምተን ተገርመን ሰንብተናል። በየአካባቢው የኢሳት ድጋፍ አስተባባሪ እየተባለ የፖለቲካ ብስለታቸው ጥሬ የሆነ ገንዘብ ለጋስ ጀሌዎች የሚያሰባስቡ ሀ ቢሏቸው ሁን የማያውቁ ደናቁርት እየሰየሙ ከህዝብ የዘረፉት ገንዘብ ቀላል አይደለም። ለነገሩ ኢሳትን አነሳን እንጂ በጣት ከሚቆጠሩ እውነተኛ ህዝባዊ ሚዲያዎች በስተቀር እጅግ በጣም የሚበዛው ሚዲያ የኢሳት መሰል መልክና አፍ አላቸው። ሁሉም ጦር ከፈታው አፍ የፈታው የሚለውን አባባል ሙጥኝ ብለው የውሸት ስንቅ ሲቀልቡን ነበር። በተለይ ከኤርትራ ስለሚነሳው የግንቦት ሰባት ጦር ጀግንነት ያልተደመጠ ጉድ አልነበረም። ጦርነት ገጠሙ ይሉና የጠላት ኃይል ካለው ቁጥር በላይ የሆነ የጠላት ወታደሮችን መግደላቸውን አውርተውናል። ጦራቸው ገባ በተባለበት ቦታ ለዘመድ በመደወል ስንጠይቅ አንዳችም ነገር አለመፈጠሩን ደጋግመን አረጋግጠናል። እውነት ሆኖ ቢሆን ኖሮ ደስታችን ወደር አይኖረውም ነበር። እነዚህ ሚዲያዎች ህዝባዊ የሆኑ የቁርጥ የኢትዮጵያ ድርጅቶች የሆኑትን ጥግ ለማስያዝ ሲሞክሩ ደጋግመን ያየነው ሀቅ ነው። የጣልነውን ደርግ የጀግና ምስል በመስጠት በየጊዜው ሲያደነቁሩን በአግርሞት ታዝበናቸዋል። ደርግን ተፋልመው ስንት መስዋዕትነት የከፈሉና የመለስን ወያኔ የሚያዋክቡትን ጀግና ድርጅቶች በማጥላላት ሲሰብኩ አዳማጩ የሚታዘባቸው ሳይሆን የሚያጨበጭብላቸው ሆኖ ይሰማቸዋል። የማይገርመው ግን ኢሳትና መሰሎቻቸው በውስጣቸው ያሰማሯቸው ሰዎች በአብዛኛው ወይ የደርግ አሊያም የወያኔ አፍቃሪና ደጋፊ ስለመሆናቸው ነው። እነዚህ ሚዲያዎች ሁለት ተልዕኮ አላቸው። አንድ የግል ኑሯቸውን ከዳያስፖራ በሚዘርፉት ገንዘብ መደጎምና መጦር ሲሆን፣ ሌላው ደግሞ ላደሩበት መንግስት ድጋፍ ለማሰባሰብ ነው። ውሻ ላበላው ይጮሃል አይደል ወላጆቻችን ሲሉ የሚደመጡት። መሪያቸው ጓዙን ጠቅልሎ በጠቅላይ ሚኒስትሩ ብብት ስር በመግባቱ ገና ከጅምሩ በኢሳት ውስጥ ተከስቶ የነበረው ቁርሾ ፈንድቶ ለሁለት የተከፈሉ መስሎን ነበር። የሆነው ግን ኢሳት አንድና ኢሳት ሁለት ተባብለው ግን ተመሳሳይ ዓላማ ለማስተላለፍ የተሰየሙ አንድም ሁለትም የሆኑ ሚዲያ መሆናቸውን ሳናረፍድ አውቀንባቸዋል። ኢሳት ሁለት ለራሱ ያዙሪት ስያሜ ሰጥቶ ከዋነኛው ኢሳት ተገንጥያለሁ ብሎ ነግሮን ነበር። አዎ ሁለት ይመስላሉ በቅርጻቸው፣ በተግባር ግን አንድና አንድ ናቸው። ምናልባት ድሮ በአንድ ቱቦ ያልቡት ይመጡት የነበረውን የዳያስፖራ አሁን በሁለት ቱቦ አድርገው ዝርፊያውን በእጥፍ ለማሳደግ ነው ቢባል ውሸት ነው ብሎ የሚከራከር ያለ አይመስለኝም። ቀደም ሲል የወያኔ አፍቃሪ በመሆን ዘራፍ ሲሉን የነበሩ ሚዲያዎች ከመቅጽበት የባለተራው መንግስት ደጋፊ ሆነው ቆዳቸውን እንዳረጀ እባብ ገፈው ዛሬ ኮከብ አሽቃባጭ ሆነዋል።
ከነዚህ አንዱ ዘሀበሻ የተባለው ሚዲያ ነው። ኢሳት በሉት ዘሀበሻ የሚጠሉት ድርጅት ሲኮነን የድምጽ ማጉያ ያቀርባሉ። በተለይ ኢህአፓን የሚኮንን ድርጅት ወይም ግለሰብ ብቅ ካለ ያላሉትን ጨምረው ለአዳማጭ ጆሮ ያቀርቡላቸዋል። ህዝባዊ ሚዲያ ስላልሆኑ ወቃሹን ሲያቀርቡ የተወቃሹን መብት አክብረው ራሱን እንዲከላከል መብቱን ይነፍጉታል። በቅርቡ አንድ መስፍን ስዩም የተባለ የወያኔ ሹመኛ የነበረ ከንቱ ሰው በአንድ ሚዲያ ታሪክን ሲያዛባ አዳምጬ ነበር። የሰውየው አፍ ብቻ ሳይሆን መልኩ ራሱ ውሸት ውሸት የሚለው ይህ ጉደኛ የኢህአፓን መልካም ተጋድሎ የወያኔ ስራ አድርጎ አቅርቦታል። ፓስፖርት የሰጣቸውን የዚያድ ባሬ መንግስት ጦርነት አልደገፍንም ብሎ ዋሽቷል። ብሎም ኢህአፓ ዚያድ ባሬን ደገፈ በማለት ውሸት ውስጥ ተዘፍቋል። በበለሳ ኢህአፓ ያገታቸውን የጣሊያን ዜጎች አስመልክቶ የሱዳን መንግስት ገንዘብ ለኢህአፓ ስለሰጣቸው ነው ኢህአፓ ያፈናቸው ብሎ በቀዳፉ ሲዋሽ አዳምጫለሁ። ድርጅቱ የራሱ መልስ ቢኖረውም የሱዳን መንግስት በበለሳ ላለው ፕሮጀክት የገጠመው ችግር ምን እንደሆነ ግን ለኔ አልገባኝም። ዋሾውን መስፍንን ያስደመጠን ሚዲያ ኢህአፓንም በማቅረብ የመልስ ምቱን ማስደመጥ አለበት፣ የመልስ ምቱ ካላስፈራው በስተቀር። የአሜሪካ አማርኛ ፕሮግራም ሬዲዮ ሆነ የጀርመኑ ዶቼ ቬሌ በመሰሪነታቸው ከሚታሙት ሚዲያዎች አሰላለፍ የሚለያቸው ምንም ነገር የለም። እነሱም የሚዲያውን ሕግ ያውቃሉ፣ ግን ተግባራዊ አያደርጉትም ተልዕኳቸውን ለማስፈጸም ሲሉ። ምንም ይሁን ምን እነዚህ ሁለት የውጭ ሚዲያዎች ካለው መንግስት ካላበዱ በስተቀር አይጣሉም። መንግስቱን የሚፈታተን ዜናም አያቀርቡም። ፀሐይ የሞቀው የመንግስት ግፍ ለመዘገብ ሲፈልጉ ሐቅን አሳንሰው መዝናኛ አድርገው ነው የሚያቀርቡት። ለነገሩ እነሱም ለኛ የሚነግሩን ነፃ ሚዲያ እንደሆኑ አድርገው ነው። ድንቅም ነፃ ሚዲያ። ሁለቱም ሚዲያዎች ኢህአፓን አቅርበው ለማናገር የተረገሙ ይመስላሉ። ሐቁ እንዲህ ነው። አስመሳይ ሚዲያዎች ለኢህአፓ እውቅና አይሰጡም። ቁም ነገሩ ግን አድርባይ ሚዲያዎች ይጮሃሉ፣ ኢህአፓ ግን መጓዙን ይቀጥላል። እንደ ውሾቹ ይጮሃሉ፣ ግን ግመሉም መሄዱን ይቀጥላል አባባል። በሰላምና በጤና ያገናኘን። ጎበና ነኝ ከአትላንታ አሜሪካ።
ይድረስ ለፍኖተ ራዲዮ የኢትዮጵያ አንድነት ድምፅና አድማጮች በሙሉ እንደምን ሰንብታችኋል? ላለፉት 28 ዓመታት በስልጣን ላይ ተቀምጦ ህዝቦች ሲያሰቃይ የነበረው ወያኔ ጊዜ አግኝቶና ተዘጋጅቶ ይኸው ዛሬም እንደገና ሊገዛን መጣሁባችሁ፣ ለጦርነት ተዘጋጅቻለሁ በማለት የጦርነት ደውል እያሰማን ይገኛል። በሌላ በኩል ደግሞ መስራትም ሆነ ማሰራት የማይችለው ለፍስፍስና ዋጋ ቢሱ ግልገል አምባገነን ቋት በማይሞላ ባዶ ቃላትና እዚህ ግባ በማይባል ባዶ ፕሮፓጋንዳ እያደነቆረን ይገኛል። ኢሳያስ አፈወርቂን መከተልና ጭፍራዎቹን ማመን ቀብሮ ነው እንዳልተባለ ሁሉ ግልገሉን አምባገነን ግን ብርሃኑ ነጋዎችን፣ አንዳርጋቸው ጽጌዎችንና ዳውድ ይብሳዎችን ተከትሎ ለመውደቅ እገደል አፋፍ ላይ ተንጠልጥሎ ይገኛል። ከነ ኢሳያስ አፈወርቂና ግብረአበሮቹ ጋር ማሟረት ስራዬ ብሎ የያዘው ግልገል አምባገነን ማወቅ ያለበት ኢሳያስም ሆነ ዳውድ ይብሳዎች ብር አምላኪዎቹ ብርሃኑ ነጋ እና አንዳርጋቸው ጽጌዎች ሁሉ ባዶ ቱልቱላና የህዝብ ጠላት መሆናቸውን ነው። አሁንም ትግሉን አጨናግፎ በስልጣን ላይ ለመቆየት የሚፈልገው ግልገል አምባገነን በጎንደር ክፍለ ሀገርና በአማራው በአጠቃላይ ጦርነት መክፈቱን እናውቃለን። በዚህም የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን አባቶች ሆኑ የሙስሊሙ አባቶችና የሀገር ሽማግሌዎች በተለያዩ የሀገሪቱ ክፍል የተነሳው ህዝባዊ እንቅስቃሴዎች ጋር አብሮ መቆም እንጂ በርቀ ወሰላም ስም በስርዓቱ ላይ የሚነዱትን እሳቶች እየዞሩ ማጥፋት መሆን የለበትም ባይ ነኝ። ይልቁንስ ከሃይማኖት አባቶችና ሽማግሌዎች የሚጠበቀው መንግስት የሚያደርገውን ጦርነት ማውገዝና የሱዳንን ወረራ ለመቋቋም ከህዝብ ጎን መሰለፍና አገራችንን እያስደፈረ ህዝባችንን እያሳደደና አርበኞቻችንን እያጠፋ ያለውን ስርዓት ማውገዝ ነው ያለባቸው ባይ ነኝ። አሁንም በውጭና በውስጥ የተቃጣብንን ጦርነት ሙስሊም ክርስቲያን ሳይሉ
ሁሉም የሃይማኖት አባቶች ሊያወግዙትም ይገባል። ሌላው ዛሬም እንዳመሉ ዳያስፖራው በህዝብ ትግል ላይ ከማሟረት ወጥቶ አዎንታዊ ሚና መጫወት ሲገባው ግማሹ ጀዋርን ግማሹ ግልግል አምባገነን ሲያወግዝ መሰማቱ በራሱ የዲያስፖራውን ዝቅጠት የሚያሳይ ሌላ አሳዛኝ ክስተት ነው። ስለዚህ ለዳያስፖራው ያለኝ መልእክት በኦሮሞ ጽንፈኞች ቅራኔ ተጠልፈህ ስታወካ ከመዋል ወደ ቀልብ ተመልሰህ ሚናህን ለይተህ ከህዝብ ጎን ቆመህ በህዝብ ላይ የተቃጣውን ጦርነት አውግዝና የህዝብ አጋርነትህን አሳይ ነው። ባለፈው ሰሞን ራሱን የአማራ መማክርት ሸንጎ ብሎ የሚጠራው ስብስብም ያወጣው መግለጫ ብአዴን ካወጣው መግለጫ ጋር መመሳሰሉ በራሱ አልሸሹም ፈቀቅ አሉ፣ ያው ወያኔ በራሱ አካል አምሳል የፈጠረው ሌላው ብአዴን ነው ያሰኛል። ያረጀውና ያፈጀው የጎሳ ፖለቲካ ደብዛው ጠፍቶ በምትኩ በአዲስና ብሔራዊ ዴሞክራሲያዊ መንግስት ለመተካት የሚደረገው ትግል ጥርስ አውጥቶ ተደራጅቶና ተጠናክሮ መታየት ያለበት ነገ ሳይሆን ዛሬ ነውና ሁላችንም ተባብረን እንነሳ ነው ዋናው መፈክር። ትላንት በባዶ ቃላትና አጉል ፕሮፓጋንዳ ተማርኮ የገባው መንጋ እንደተመኘው ሳይሆን በመቅረቱ ብቻ ተበሳጭቶ ተቆጭቶና ባደረገው አሳፋሪ ነገር ተሸማቆ ቤቱን ዘግቶ መቀመጥ የለበትም ባይ ነኝ። ይልቁንስ ከጥፋቱ ተምሮ ከሀገራችን የቁርጥ ቀን ልጆች ጋር ተሰልፎ እንዲታገል መልእክቴን ማስተላለፍ እወዳለሁ። እርስ በርሱ ከመናከስ ወጥቶ ቁም ነገር መስራትና ከጥፋት ተምሮ ህዝብና አገርን መካስ ዘመን የማይሽረው ታሪካዊ ገድል መሆኑን ማወቅ አለበት ባይ ነኝ። ሌላው ምጸት ዛሬ በተለያዩ የፓልቶክ ውይይት ቦታዎችና ማህበራዊ ድረገጾች ውስጥ እየሰማን ያለነው አጉል እሰጥ አገባ ነው። ይኸውም አሁንም ከበፊቱ ጥፋት ሳይማር ዛሬም ይባስ ብሎ ግልገሉ አምባገነንና ጀዋር በገቡበት ቅራኔ ተጠልፎ ግማሹ ጀዋርን ግማሹ አብይን ሲያወግዝ መሰማቱ ነው። በራሱ ላይ ሂስ ወስዶ ለኢትዮጵያ ሕዝብ ይቅርታ ጠይቆ ወፍ ዘራሹን የጎሳ ፖለቲካ አውግዞ ተጨባጭ የሆነ ትግል ለማካሄድ ያልታደለው ዳያስፖራ ዛሬ ደግሞ በተመሳሳይ ተኩላዎች በኮሮና ቫይረስ ስም በተከፈተው አዲስ GoFundMe ጅረት ውስጥ ገብቶ ለመስመጥ ሲንጋጋ ለማየት ተገደናል። የሆነው ሆኖ ግን አሁንም ለዲያስፖራው ያለኝ ጥያቄ ኧረ እስከ መቼ ነው ሰሞነኛ በሆነ ነገር እየመረቀንን የፊት ፊቱን ሳይሆን መጪውን ነገር ከሩቁ ማየትና ማንሰላሰል የምንችለው? ያልመጣ ለውጥ መጣ፣ ያልተከሰተውን እውነት እውነት ብለንና በመፈክር ተዘውረን በባዶ ቃላት ተሰብከንና ተወናብደን ጠላት በቀደደው ቦይ እየፈሰስን የምንቀጥለው እስከ መቼ ነው? ለጠላት ፋታ መስጠትና ትግልን ማጨናገፍ ታሪክ ይቅር የማይለው ስህተት ነውና ይኸው ዛሬ ወያኔ ፋታ አግኝቶ ተደራጅቶ ተጠናክሮ መጣሁ እያለ የሚገኘው በእኛ ጥፋትና አባይ ጠንቋይ በሆነው አብይ አህመድ ጥፋት መሆኑን ከቶ ማን አለ ይላል። በመሰረቱ የኢትዮጵያ ሕዝብ ከዲያስፖራው የሚጠብቀው አርቆ ማሰብን ማስተዋልንና የተሻለ ተሞክሮና ዕውቀትን እንጂ በስሜት ተሳክሮ አገርንና ሕዝብን አደጋ ላይ መጣል አልነበረም፣ ሊሆንም አይችልም። ነገር ግን ያለመታደል ሆኖ እያንዳንዱ ዲያስፖራ እንደ ሰው በነፍስ ወከፍ ማሰብና ማስላት ላይ ማተኮር ሲገባው እንዲሁ እንደ እንስሳ በደመ ነፍስ ነግዶ ተስፋ በነበረው የህዝብ ትግል ላይ ውሃ ቸልሶ ለጠላት ጠቀመ። ዛሬ ጊዜ ገዝቶ ፋታ አግኝቶና አፈር ቅሞ የመጣ ጠላት ደግሞ ጭራቅ ሆኖ መከሰቱ አልቀረምና ይኸውና በጠራራ ፀሐይ ዜጎች ይፈናቀላሉ፣ ተዘቅዝቀው ይገደላሉ፣ ቤት ንብረታቸው እየተቃጠለ ቤተሰባቸው ፈርሶ ሰማይና መሬት ተደባልቆባቸው በስቃይ ይገኛሉ። አገር ወዳ ሆና እየታመሰች ትገኛለች። አዲስ ጦርነት በአዲስ መልክ ተከፍቶ አገር እየታመሰች ከመገኘቷም በላይ ይኸው ወያኔ ጦር ለመክፈትና እንደገና ሊገዛን መቀሌ ላይ እያፏጨ ይገኛል። ለዚህ ሁሉ የህዝብ መከራና አገር መተራመስ ዲያስፖራውና ያደናገሩት የነበሩት ግንቦቴዎችና መሰል ተኩላዎች ተጠያቂዎች ናቸው ማለት ነው።
በተለይም መሪ ነን ባዮችና በጋዜጠኝነት ስም መገናኛ ብዙሃን ተቆጣጥረው ለጠላት የሰሩ ሁሉ ተጠያቂ መሆናቸው አይቀሬ ነው። በተለይም ዲያስፖራውን በስሜት ለራሳቸው ስልጣንና ዝና የተጠቀሙት ርካሽ የፖለቲካ ነጋዴዎች ሁሉ ሰልፋቸው ከጠላት ነውና የኢትዮጵያ ሕዝብ ይቅር እንደማይላቸው ነው። በአጭሩ ሕዝባችን ከእያንዳንዱ አገር ወዳድ ዲያስፖራ የሚጠብቀው ሰከን ብሎ ማሰብንና አቅምንና ድርሻ ለይቶ ማወቅ፣ የሚገባውን ሚና ለመጫወት ተግቶ መስራትንና አገርና ሕዝብን መጥቀም እንጂ አፍራሽነትን አይደለም። ስለዚህ ዲያስፖራው ሕዝብን ተክቼና መርቼ መገኘት አለብኝ ከሚለው ትዕቢቱ ወጥቶ አቅሙን አውቆ ቁመናውን ለክቶ እንዲሁ በስሜት ሳይሆን ነገሮችን በአንክሮ ተመልክቶ በአገር ውስጥ ለሚካሄደው ህዝባዊ ትግል ደጀን እሆናለሁ ብሎ ቃል መግባት ይኖርበታል። በአጠቃላይ ከማያገባው ገብቶ ሌሎች የደከሙበትንና ህዝቡ የደማበትን የትግል ውጤት መና አድርጎ ለጠባብ ብሔረተኞችና ጽንፈኞች አስረክቦ መመለሱ የታሪክ ይቅር የማይለው ወንጀል መሆኑ መታወቅ አለበት ባይ ነኝ። እውነቱ ይነገር ከተባለ ዛሬም የኢትዮጵያ ህዝብ ላይ የተጫነው የጎሳ ፖለቲካ፣ የጓሮ ትርክትና የመንደር ጨዋታ እንደቀጠለ መሆኑ ሀቅ ነው። በህዝቡ ግፊት ከመሃል አገር ተነቅሎ በቁሙ ተዋርዶ ዛሬ መቀሌ ላይ የቆዘመ ያለውን ወያኔ በአዲስና ዴሞክራሲያዊ ብሔራዊ መንግስት መተካት አልተቻለም። ይባስ ብሎ የጠገበው ጅብ በተራበው ጅብ በመተካቱ አገራችን ከድጡ ወደ ማጡ መግባቷን እያየን ነው። ተቀጣጥሎ በነበረው ህዝባዊ እንቅስቃሴ ላይ ውሃ የቸለሱ አድርባይ ምሁራንና የድርጅት አመራሮች ደግሞ አዲስ አበባ ላይ ሰፍረው ከመራኮት በስተቀር ፋይዳ ያለው ስራ እየሰሩ አይደለም። እንዲያውም ጽንፈኛው ጀዋር አስመራ ላይ ያሉ በኢሳያስ ፈቃድ ኤርትራንና የዜግነት መታወቂያ ተሸክመው የገቡትን ጆፌ አሞራዎች ግንቦቴዎችንና ኦነጎችን ማለቱ ነው። እነርሱም እንደኔ ይከሰሱ በማለት ክስ እየመሰረተባቸው መሆኑ ተደምጧል። ግንቦቴዎችና ኦነጎች የኢሳያስ ሎሌዎች በመሆናቸው ብቻ የተለየ እንክብካቤ አይገባቸውም ባይ ነው ጀዋር። ከአዲሱ ሹም ጋር የተቀዳጁት በኢሳያስ አፈወርቂ ቀጭን ትዕዛዝ በመሆኑ ብቻ ከኔ የተለየ አቀባበል ሊኖራቸው ከቶ አይገባም ሲልም ተደምጧል። ሌላው መታረም ያለበት ድክመት አሉ የሚባለው የአንድነት ኃይላት በሙሉ በአንድ ላይ ቆመው አንድ ብሔራዊ ኃይል ፈጥረው የነበረውን ጠንካራ ህዝባዊ እንቅስቃሴ እንደ ደጀን ወስደው ጠላትን ማንበርከክ ሲችሉ ተንበርከው አዋረዱን። ሌሎች የሲቪል፣ የሙያ፣ የእምነት ተቋማትም በአገር አቀፍ ደረጃ የስራ ማቆም አድማ፣ የሞት ከተማ አድማና በመጓጓዣ ሙያ የተሰማሩት ሁሉ የስራ ማቆም አድማ በማድረግ ጠላትን ማስጨነቅ ሲገባቸው ተፋዘው ቀሩ። የሲቪክና የሙያ ድርጅቶች፣ የእምነት ተቋማትና የፖለቲካ ድርጅቶች በተበታተነ መልክ ይካሄድ የነበረውን በሙሉ ኃይላቸው መደገፍ ብቻ ሳይሆን መቀላቀል ሲገባቸው ለጠላት ፋታ ሰጡት። የፖለቲካ ልሂቁም ሆነ ባለሀብቱ፣ መምህራኑም ሆኑ ሐኪሙ ሁሉም በየፊናቸው ማህበራቸውን በማታገል በመምራትና የትግሉን አቅጣጫ ፈር በመስጠት ጥሩና ታሪካዊ ሚና መጫወት ሲችሉ ዝም ብለው አሳለፉት። አድማጮቼ ሆይ፣ ይህን ሁሉ የምለው ለተደረገው ጥፋትና ስህተት ሁሉ ሁላችንም እንደ ሀገር ተጠያቂ ነን ለማለት ነው። እንደ ሀገር አሸንፈን ልንወጣ የምንችለው ከስህተት ተምረን ወደፊት ማየት ስንችልና የጋራ ዕጣ ፈንታችንን በጋራ ለመወሰን በጋራ መነሳት ብቻ ነው አማራጫችን ለማለት ነው። ነውናም ወያኔ በኢትዮጵያ ሕዝብ ላይ የጫነው ስርዓት፣ የገነባው ተቋም፣ ያበጀው የጎሳ ፖለቲካና የቀረጸው የከፋፍለ ግዛ ሰነድ ሳይለወጥ ለውጥ አለ ብሎ ማመንና መቀበል እብደት ነው። ይህ በዚህ እንዳለ ከቁም ነገሩ ላይ የሚያጥጠው ግልገሉ አምባገነንን በዲስኩር በወሬና ባሉባልታ ብቻ አገር እየፈታ ቀጥሏል። ከሁሉም ጋር ተጣልቶ እዚህ ግባ የሚባል የራሱ የሆነ የፖለቲካ አጋር ሳይኖረው ለብቻው በአየር ተንሳፎ ይገኛል። ይህ ደግሞ ሹሙ በራሱ ዝቅተኛ የፖለቲካ ብስለት ያለውና በተፈጥሮ ከራሱ በስተቀር ሌላ አዋቂ የለም ብሎ የሚያምን ዝቅተኛና ግብዝ ሰው መሆኑን ያሳያል ማለት ነው።
ከኢሳያስ፣ ከአረቦችና ከአሜሪካኖች ጋር ያለው ግንኙነትም ሆነ መቀራረብ ደግሞ በሎሌና በጌታ መካከል ያለው ግንኙነት በመሆኑ በሰፊው አገር ውስጥ ካለው አገር ወዳድ ወገን በሙሉ፣ በሳል የፖለቲካ ድርጅቶችና መርህ ካላቸው የሀገሪቱ ምሁራንና ሰፊው የህብረተሰብ ክፍል ጋር ሆድና ጀርባ አድርጎታል። ሌላው ቀርቶ በራሱ በሹሙ ፍቅር በወደቁት ደጋፊዎቹ እንደሚታመነው አገር ወዳድ ነው ተብሎ እንኳ ቢነገርለትም ቅሉ አሁንም አቅምና ፍላጎቱ መቅናተው ወኔ ቢስ አድርገውታል። አሁንም የንጉስ መቀየር እንጂ የስርዓት ለውጥ ባልተከሰተባት አገራችን ውስጥ የሚያስፈልገው ስር ነቀል አብዮት ብቻ ነው። ህዝባዊ ስርዓት ሊመጣ የሚችለው ንቁና ቀጥተኛ በሆነ ህዝባዊ ተሳትፎ ሲሆን የአብዮቱ ባለቤትም ራሱ ሰፊው ህዝብ ብቻ መሆኑ መታወቅ አለበት። በእርግጥ ምሁራን፣ የሲቪክ የሙያና የእምነት ተቋማትና የፖለቲካ ድርጅቶችም ህዝባዊ እንቅስቃሴን አቅጣጫ ከመስጠት አኳያ መጫወት ያለባቸው ሚና በጣም ወሳኝ ነው። ይህ ወሳኝና ፈታኝ የሆነ ታሪካዊ ሚና ባለመጫወታቸው ለውጡን የውጭና የውስጥ ኃይላት ተባብረው ጠለፉት ማለት ይቻላል። ባለፉት ዓመታት እንደ ቋያ እሳት ተቀጣጥሎ የነበረው የሰፊው ህዝብ በተለይም ደግሞ የወጣቱ እንቅስቃሴ የተኮላሸው አንድም በስልትና በአንድነት በመምራት የሚገባቸው ድርጅቶች በቦታው ባለመገኘታቸው ሲሆን፣ ሁለተኛ በአገር አቀፍ ደረጃ ያሉት የሲቪክና የሙያ ተቋማት፣ የመንግስት ሰራተኞች፣ አስተማሪዎች፣ ሐኪሞችና የእምነት ተቋማት በሙሉ እንደ አንድ ሰው ቆመው ስርዓቱን ስላልተጋፈጡት ብቻ ነው። ቀጥሎም አድርባይ ድርጅቶች፣ ምሁራንና ራሳቸውን አክቲቪስት ብለው የጠሩት በሙሉ በአሜሪካን ቀጭን ትዕዛዝ አፈርግጠው ትቢያ ልሰው እጃቸውን ለግማሹ ኢህአዴግ በመስጠታቸው ነው። ለ28 ዓመታት ወያኔ በኢትዮጵያ ሕዝብ ላይ የጫነው ስርዓት፣ የገነባው ተቋም፣ ያበጀው የጎሳ ፖለቲካና የቀረጸው የከፋፍለ ግዛ ሰነድ ሳይለወጥ ለውጥ አለ ብሎ ማመንና መቀበል እብደት ነው ባይ ነኝ። ይህን እውነታ ለመቀየር ደግሞ ልክ አሁን በአገራችን ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ህዝቡን ለማረጋጋት ያወጡት መግለጫና መግለጫው ያረገዘው የአንድነት መንፈስ ትርጉሙ በታሪክ ትልቅ ሚና እንደሚጫወት በእርግጠኝነት መመስከር ይቻላል። ቀጥሎም በሐረር፣ በባሌና በተለያዩ የሀገሪቱ ክፍል እየተዘዋወሩ ህዝብ በጎጥና በሃይማኖት ሳይለያይ አንድ ኢትዮጵያ ብሎ መቆም እንዳለበት መስበካቸው፣ ማስተማርና መርዳታቸው ትልቅ አርአያነት አሳይተዋል ባይ ነኝ። በተጨባጭ ለወገን ደራሽ ወገን ነውና ለተፈናቀለውና ሀብት ንብረቱ ለተቃጠለበት ህዝብ መድረስ ጊዜ የማይሽረውና ዘመን ተሻጋሪ የሆነ ውለታ መሆኑን ያጤኗል። በተመሳሳይ መልክ ከሙስሊሙ፣ ከካቶሊኩና ከወንጌላዊት የኢትዮጵያ ቤተክርስቲያን አማኞችና አባቶች ሁሉ ተመሳሳይ ውለታ የኢትዮጵያ ህዝብ ይጠብቃል ማለት ነው። ታዋቂ ግለሰቦች፣ አባገዳዎች፣ የአገር ሽማግሌዎችና የሰብአዊ መብት ተከራካሪ ተቋማት በሙሉ በተደራጀና በተቀናጀ መልክ ዛሬ የኢትዮጵያ ተዋሕዶ ቤተክርስቲያን የምታደርገውን ምሳሌ መከተልና የአብሮነት መንፈስን ከፍ ከፍ ማድረግ ጊዜው የሚጠይቀው ታሪካዊና ብሔራዊ ግዴታ ነውና ሊፈጽሙት ይገባል እላለሁ። እንዲህና እንዲህ ሲሆን ብቻ ነው እየቀጠለ ያለው የለውጥ ስሜት ወደሚገባው አቅጣጫ ሂዶ አዎንታዊ በሆነ መልክ የጋራ ድልና የወል ሀብት ሆኖ ሊጠናቀቅ የሚችለው። የኢትዮጵያ ተዋሕዶ ቤተክርስቲያን የሙስሊሙ ማዕከልና መሰል የእምነት አባቶችና በኢትዮጵያ አንድነት ዙሪያ የተደራጁ የፖለቲካ ድርጅቶችና የሙያ የሲቪል ማህበራት ሁሉ እጅ ለእጅ ተያይዘው የጎሳውን የፖለቲካ ድል ነስተው ኢትዮጵያንና ኢትዮጵያዊነትን ለአዲሱ ትውልድ ለማስረከብ ጊዜው ነገ ሳይሆን ዛሬ ነው ዋናው መልእክቴ። አዎ፣ መጨረሻም ጉልቻ ቢቀየር ወጥ አያጣፍጥም እንዲሉ የግለሰቦች መቀየር፣ የባለስልጣኖች ቦታ መለዋወጥና የእርስ በርስ ሹምሽር መደራረግ ለህዝቡ ሊያመጣው የሚችለው ፋይዳ በጭራሽ የለም። ያረጀ ያፈጀው ስርዓት በአዲስና ህዝባዊ ስርዓት ሳይተካና በተጨባጭ በአገሪቱ ውስጥ ያሉ መንግስታዊና ህዝባዊ ተቋማት እንደ አዲስ ሳይዋቀሩና ለህዝብ አገልግሎት መዋላቸው ሳይረጋገጥ ለውጥ አለ ማለት አይቻልም። በተቃራኒው ላለፉት 28 ዓመታት የነበረው የወያኔ ኢህአዴግ ስርዓት እንዳለ ነው የቀጠለው። ለምሳሌ አንደኛ፣ ወያኔ ኢህአዴግ ስሙን ቀይሮ ብልጥግና ወይም ብልጽግና ፓርቲ ከመባሉ ባሻገር የይዘት ለውጥ ያላደረገ መሆኑ፣ ሁለተኛ የወያኔ መከላከያ ሰራዊት የስለላ መረብና የፍትህ ተቋሙ በሙሉ ዛሬም እያገለገለ ያለው ተመሳሳይ ስርዓትና ባለስልጣኖችን መሆኑ፣ ሶስተኛ የወያኔ ኢህአዴግና ህግና የክልል ፌዴሬሽን እንደ ስርዓት መቀጠላቸውና በወያኔ ኢህአዴግ የተመረጠው ጠቅላይ ሚኒስትርና በስሩ የተቋቋሙት የስራ አስፈጻሚ የመንግስት አካልና ሸንጎ እንደ ስርዓቱ ቁንጮ መቀጠላቸው ነው። ስለዚህ ከዚህ በላይ የተዘረዘሩት ተቋማት እስከቀጠሉና በተጠያቂነት እስካልተጠቁና ብሎም የሚወገዱበት ሁኔታ እስካልመጣ ድረስ ኢትዮጵያ ውስጥ ለውጥ አለ ብሎ ማመን ሞኝነት ነው ነውናም ኢትዮጵያ ውስጥ ለውጥ መጣ ማለት ከላይ የተዘረዘሩት የጎሳና ላዕላይና ታህታይ ተቋማት በሙሉ ብሔራዊና አገራዊ በሆነ መልኩ መዋቀርና ተቋማት መተካት አለባቸው ማለት ነው። ያኔና ያኔ ብቻ ነው ያረጀና ያፈጀው የጎሳ ፖለቲካ ደብዛው ጠፍቶ በምትኩ በአዲስና ብሔራዊ መንግስት ተተካ ማለት የሚቻለው። ይህ ነው ዋናው መልእክቴ። በህዝባችን ላይ የተቃጣው ጦርነት ይከሽፋል፣ ኢትዮጵያዊነት አሸናፊ ነው ሲሉ መይሳው ከምዕራብ ካሊፎርኒያ ደብዳቤያቸውን አድርሰውናል።
ለፍኖተ ዲሞክራሲ የሳተላይት የኢህአፓ ሬዲዮ አዘጋጆች፣ በእውነትም በመቀሌና አድዋ ጩኸት በረከተ የሚያሰኝ ነው። አምጦ ሲናገር የሚታወቀው ስዩም መስፍን ተንጣጣሳ በኢህአፓ ላይ እዚያው በጠበሉ ተደፍኖ ቆይቶ የኔና የአብይ የባንክ ገንዘብ ይፈተሽ ብሎ ቢያበቃ ይሻለው ነበር። የአህያ ጠጪ ይባል የነበረው ስዩም የመለስ የውጭ ጉዳይ ሰራተኛ ሆኖ በሱዳንም የሰራና ሶማሊያን ደጋፊ ሆኖ የቆየ፣ በሶማሊያ ዲፕሎማቲክ መጓጓዣ የሚጠቀም እንደነበር ሁሉም ያውቃል። የወያኔ የውጭ ጉዳይ መስመር ያው መለስ የሚለውን ሲሰራ የቆየ አልጫ ግለሰብ ለመሆኑ ምስክር ጥራ የሚለኝ ያለ አይመስለኝም። ታሪኩንም ዘር ማንዘሩንም አውቀዋለሁ። ገብረ መድህንም ከአውስትራሊያ ሳይቀር አጋልጦታል። ወያኔ የአረቦች፣ የሱዳን፣ የሊቢያ፣ ሳውዲ አሽከርና አውደልዳይ ሆኖ እንደነበር የማያውቅ የለም። ስዩም ግን ይህን ረስቶ አገር ወዳዱንና ሶማሊያንም ሱዳንንም አረቦቹንም ባለው አቅም የተቋቋመውን ኢህአፓን ሊከስ ሊወነጅል ሲለፈልፍ መስማት ተገደድን። ኢህአፓ የቋራን መሬት ሱዳንን አባሮ እንዳስጠበቀ ሁሉም ያውቃል። የጎንደርን መሬት ለሱዳን ያስረከበው ወያኔ ነው። አልጀርስ ድረስ ሄዶ የትግራይን መሬት የኢትዮጵያን ግዛት ለሻዕቢያ ያስረከበው ስዩም መስፍን ነው። እኔ ስዩም ከንቱ ሙከራ ጀርባ ያለው ነው ቀልቤን የሳበው። ዋናው ጠላታቸው ዘረኛው የራሳቸው የቀድሞው ሎሌ አብይ ሆኖ እያለ ኢህአፓ ላይ ዘመቻው ለምን አስፈለገ? ኢህአፓ አሁንም እያስቸገራቸው ነው ወይስ ለትግራይ ሕዝብ ያደረገው የትግል ጥሪ አስፈርቷቸው? ድርጅት የለም ሲሉ ከርመው ታዲያ ዛሬ ምን ተፈጠረ? አብይ እንኳ አንጃ ግራንጃዎችን ሰብስቦና የድርጅት ስም አብሯቸው ነጥቆ ነው ሊጫወትባቸው የሞከረው። ኢህአፓ ዛሬም አለ። ዛሬም የትግራይን ሕዝብ ድጋፍ የሚያገኝ ነው። በቀለ ገርባና ራሱ አብይ ናቸው ለወያኔ እየሰገዱ ያሉት። ወያኔ ከሀገራችን ምድር እንዲጠፋ የሚታገል የሚያታግል በመሆኑ ስዩም መንጫጫቱ አያስገርምም። ግን ማን ቢያምነው ሲሉ ደብዳቤያቸውን ያደረሱን ግደይ ገብረ ኢየሱስ ከከሰላ ሱዳን ናቸው። ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት የዘወትር አርብ የደብዳቤዎች መርሃ ግብር። ይድረስ ለኢትዮጵያ ሕዝብ ለዝንተ ዓለም በሄደውና በመጣው ጨቋኝ አምባገነን የምድራዊ ሲኦል ስቃይ መከራ የሚወርድብህና የሚያማቅቅህ ስማ፣ አድምጥ፣ አስተውል፣ ተረዳና አሰማ፣ አስደምጥ፣ አስረዳ። ገዢዎች አንተን መሸንገያ ቃላትን እየተጠቀሙ በምላሳቸው ጠዋት አርሰው ረፋዱ ላይ ዘርተው ከሰዓት በኋላ አጭደው ዕለቱን ምርት የሚሰበስቡ አነብናቢ ምላሶች አሏቸው። ልብ በል፣ ንጉሱ የሚወደንና የምንወደው ህዝባችን እያሉ፣ ፋሽስቱ ደርግ ሰፊው ህዝብ እያለ፣ ወያኔና መንጋዘረኞች ደግሞ ብሔር ብሔረሰቦች እያሉ የኢትዮጵያን ህዝብ በባዶ የቃላት አፍዛ ደንግዝ እየጨቆኑ እየበዘበዙ ገዙት። ዛሬም በባሰ ሁኔታ የጭቆናውን ቀንበር አክብደው እየገዙ ናቸው። እስኪ ለአንድ አፍታ ህሊናችሁን ሰብሰብ አድርጋችሁ የጠባብ ዘረኛ ቁንጮዎችንና በዙሪያቸው የተኮለኮሉ ዘራፊዎችን ቅምጥል ህይወት በአትኩሮት እዩና 99% የሚሆነውን ከእጅ ወደ አፍ በታች የሆነ የነፍስ ውጪ የነፍስ ገቢ ህይወት ኑሮ ኑሮ ካሉት መቃብር ይሞቃል የሚባለውን ኑሮ የሚገፋውን በጥልቀት እዩት። ዛሬ በትክክል እንደ ያኔው የሀገሩ ሀብት ባለድርሻ መሆን አልቻለም። ዛሬም ብዙ በጥቂቱ እየተረገጠ እየተንገላታ ከቤት ንብረቱ በጥይት ናዳ እየተፈናቀለ ነው። ቅንጣት ታክል የተለወጠ ነገር የለም። ጭቃ ሹሞች በካድሬዎች ከመተካታቸውና የመጨቆኛ ስልቱን ከመሳላቸውና ከማጥበቃቸው ባለፈ ድሃው ጉስቁሉ ህዝብ ከስቃይ ከመከራ መገላገል አልቻለም። ወያኔና የአሁኖቹ ከይሲ ዘረኞች ድህነትን እናጠፋለን የሚል ማደንዘዣ እየነዙ የጦም አዳሪውንና የጎዳና ነዋሪውን ህዝብ ቁጥር እጅግ በጣም አናሩት። በሰላምና መረጋጋት ስም እነበደኖ፣ አረካ፣ አርባ ጉጉ፣ አሶሳ ወዘተ ተቀፈቀፉ። የህዝብ ደም በግፈኞች በወያኔ፣ በሻዕቢያ፣ በኦነግና መሰሎቻቸው ፈሰሰ። ዛሬም እንደፈሰሰ ነው። በህዝብ መፈናቀል የዓለም ክብረ ወሰንን በመስበር ኢትዮጵያ አንደኛ የሆነችው በዚህ ዘረኛ የጠባብ ጽንፈኛ የቄሮ አገዛዝ ነው። ኢትዮጵያ ለጋ ልጆቿን አብዛኛዎቹ ሴቶች የሆኑትን ባረመኔ ጠላፊዎች ተነጥቃ በዝምታ ያለፈችበት ዘመን ይህ የጠባብ የቄሮ ቡድን አገዛዝ ዘመን ነው። ያኔ የፋሽስት ጣሊያን አገልጋይ በመሆን አርበኞችን ያስጨፈጨፉት ባንዳዎች እንደተሾሙና እንደተሞገሱት ዛሬም ክርስቲያንን እና አማራን እያረዱ እያሉ የሚያስጨፈጭፉት አረመኔው ጀዋርና ቢጫዎቹ ጽንፈኛ ቄሮዎች በወንጀል ሊጠየቁ ቀርቶ ጥበቃው እየተጠናከረላቸው መሆኑ ሲታሰብ ኢትዮጵያ ሆን ተብሎ አንጀቷ እየተበጠሰ መሆኑን መገንዘብ ያስችላል። አራስ እናት ተገድላ ሕፃኑ በእናቱ ደም ሲንቦጫረቅ የታየበት ዘመን ይሄ የጽንፈኛ ጠባብ ኦሮሞ አገዛዝ ዘመን ነው። ከወያኔም በከፋና በከረፋ መልክ የአንድ ጎሳና የአንድ ሃይማኖት አገዛዝ የሰፈነበት ዘመን ቢኖር ይህ ዘመን ነው። የኔቢጤዎች ማለዳ በቤተ ክርስቲያንና በመስጊድ ደጃፎች እንደሚሰበሰቡ ሁሉ አንጃዎች፣ አድርባዎች፣ ጽንፈኞች፣ ዘራፊዎች በዘረኛው ጽንፈኛ አገዛዝ ደጆች በየዕለቱ ሲስተናገዱ ሲጎነበሱ የታየበት ዘመን እንደዚህ ዘመን የለም። ዘረኝነት ጦዞ ሰማይ በመድረሱ በበጀት ሰበብ በሕክምና ትምህርታቸውን ያጠናቀቁ ዶክተሮችን ስራ አጥ እንዲሆኑ የተደረጉበት ዘመን ይህ ዘመን ነው። በሐሰት የትምህርት ማስረጃ ዶክተር፣ ፕሮፌሰር ማዕረግ የተለጠፈባቸው የበዙበት ዘመን ይህ ዘመን ነው። ሰው በመሆናችን በተፈጥሮ የተጎናጸፍናቸው ሰብአዊ መብቶቻችን ፋይዳቸው ወረቀት ላይ መጻፋቸው ብቻ መሆናቸው የሆነበት ዘመን ይህ ዘመን ነው። ኢትዮጵያዊ ሁሉ በሀገሩ በየትኛውም አካባቢ የመኖር የማይገፈፍ መብቱ በጠመንጃ የተዋረደበት ወቅት ይህ ዘመን ነው። መብትን ለማስከበር በጋራ ድምፅን ማሰማት፣ በጋራ እምቢኝ ለጭቆና ብሎ መቆም የራቀበት ዘመን ይህ ዘመን ነው። ያኔ የስልሳዎቹ ትውልድ በተለይ የኢህአፓ መስራችና አባል የነበረው ትውልድ ከኢትዮጵያ አልፎ ለሌሎች ጉስቁል ህዝቦች ድምፁን ያሰማ ነበር። በቅርቡ በአሜሪካ ዘረኛ ፖሊሶች የተፈጸመውን ዘግናኝ ግድያ በኢትዮጵያ ግንባር ቀደምትነት ማውገዝ ያልተቻለበት ዘመን ይህ ዘመን ነው። ለምን ደነዘዝን ብለን መጠየቅና ምላሹንም ማግኘት ይገባናል። ለሀገርና ለወገን መሞት ክቡር ነው። ለሀገር አንድነትና ለህዝብ መብት መታገል የሁሉም አገር ወዳድ ግዳጅ ነው። ጽንፈኞችና ጠባቦች በአገራችን በጎሳ ከፋፍለው ሲገዘግዟት ተፋዘን በዝምታ ማለፍ ከይቅርታ በላይ ወንጀል ነውና እንነሳ። ጠባብ ዘረኞችን በቆፈሩት የጥፋት ጉድጓድ እንክተታቸው። የጆርጅ ፍሎይድ ግድያን በመቃወም ብዙዎች ድምጻቸውን ሲያሰሙ በሰማው ቁጥር አገሬ ኢትዮጵያ በጠባብ ዘረኛ ቡድኖች፣ በፖሊስ ኃይላቸው፣ በታጠቁ ጽንፈኛ ቄሮዎች፣ በወያኔ ሚሊሻዎች ዓይንን የሚያስጨፍኑ ህሊናን የሚረብሹ አረመኔያዊ ጭፍጨፋዎች ተፈጽመዋል። ለምን የጆርጅ ፍሎይድን ግድያ ያህል አልዘገነኑንም ብለን በመጠየቅ ከተተበተብንበት ትብታብ መፈታትና በድፍረት የጋራ ድምጻችንን ማሰማትና መታገል ማመጽ ለምርጫ የሚቀርብልን ሳይሆን ግዴታችን ነው። እንደ ፍሎይድ ገዳዮች እስካሁን ክስ ተመስርቶበት ለፍርድ የቀረበ ጽንፈኛ ቄሮ፣ ወጣቶችን አናታቸውንና ደረቶቻቸውን በጥይት እየመቱ የገደሉ ያገዛዙ የጦር አባላት፣ አረመኔ የፖሊስ ባልደረቦች፣ ህዝቡን ጨፍጭፉ እያሉ ትዕዛዝ የሰጡ ከፍተኛ የጦርና የፖሊስ አዛዦች እየታሰሩ ለፍርድ ይቅረቡ ብለን ድምጻችንን ማሰማት ተስኖናል። ይህን በጋራ በጽናት እናምጽና ገዳዮቻችንን ለህዝባዊ ፍርድ እናቅርብ። በጠባብ ዘረኞች ላይ እናምጽ። በህብረት ለመታገል በህብረት እንቁምና ጸረ ኢትዮጵያን እናንበርክክ። በተባበረ አመጻችን የዘረኞችን እሾህ እንነቃቀላለን፣ ድል እናደርጋለን። የኢትዮጵያ ሕዝብ ያሸንፋል ሲሉ መልእክታቸውን ያደረሱን ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ፣ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ።
በሸና ቸ ሞቱ፣ በሸናቸ በሸና ቸ ሞቱ፣ በሸናቸ በሸናቸ ሞቱ። ተረት ተረት ከባለ ብረት ሊያጠጣን የባወተ በሸናቸ የዚያ ትውልድን ገድል እውነቱን የፋቅን ጥቁር በመለቅለቅ ደፋፍረን ብንጓዝ ሐቁን በመደበቅ ፍትህ ካላገኘ እንኳንስ የሰው ደም የውሻም ደም አይደርቅ። በሸናቸ አዎ ቀን ቀን ቀኑንም ጥሎት መፋረዱ ላይቀር አቁሞ ከችሎት ዛሬ ዛሬ የደከመ ቢለማመጥ የጠገበ ወጥ ቢረቅ ጊዜ ይወስዳል እንጂ ከሐቁም አይመለጥ። በሸናቸ ሞቱ። ተረት ተረት ከባለ ብረት ምን አይነት ተረት ነው ትውልድን የሚያረክስ ትውልድን የሚያወርድ? እንኳንስ በሚወሰን አልተባለም በደል። ደም የተነከረን እጅን እየሳሙ በቸ በሸ ሞቱ እያሉ መተረት ምንድን ነው ጥቅሙ? የግማሽ ሚሊዮን ሕዝብ ሕይወት የረገፈው እውን ኮሎኔልዬ በሁለቱ ፊደላት በቸሸ ምክንያት ነው። ለሁለቱ ፊደላት ለቸሸ ተብሎ ሰው ጎዳና ይጣላል በጥይት ተገሎ። ተረት ተረት ከባለ ብረት ሊያጠጡን የባቦት ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው ቸና ሸን ፊደላት ኢህአፓ ሰርቆት ነው አሊያም ያጣድፍ የነበር የዛን ትውልድ ሞት ከደርግ እጅ ፈልቅቆ ሜሶን ደብቆት። ተረት ተረት ከባለ ብረት ሊያጠጡን የባወቱት። ለቸናሽ አልሞትንም እምብኝ ብለን እንጂ የፊውዳሉን ስርዓት፣ እምብኝ ብለን እንጂ ለፋሽስት መገዛት፣ እምብኝ ብለን እንጂ ለዘረኛ ማደር፣ እምብኝ ብለን እንጂ ለስልጣን ለወንበር ማፈራረስ ሀገር ኢትዮጵያን መቸርቸር ለቸናሽ አልሞትንም። መስዋዕትነትን ደፍረን የወሰድነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌ ላላ ገብተን የተበጣጠስነው የተተለተልነው፣ የህዝብ ልጆች አካል ለጅብ የተጣለው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው፣ ከደርግ ጽሕፈት ቤት ማዕከላዊና ከርቼሌ ዓለም በቃኝ የተንጠለጠልነው እውን እርሶ እንዳሉት በቸሸ ምክንያት ነው። ጋስተር ከፍቶብን ጨው ተነስንሶብን የተቀጣጠልነው ለቸ ለሸ ሳይሆን የመሬት ላራሽ ህዝባዊ መንግስት የብሔረሰብ ጥያቄ አንግበን ነው። ክብር ኮረኔሌ ዛሬ የጨበጡት በትረ መንግስቶ የተቀመጡበት ከኛ ትውልድ አካል ጥፍርና ስጋ ቆዳ ደም አለበት። ለቸ ናሸ ብለን አልተንጠለጠልንም፣ ሕይወት አልከፈልንም። መስዋዕትነትን ደፍረን የወሰንነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌ ላላ ገብተን የተንጠለጠልነው የተሰለሰልነው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሬዎች የተቆራረጠው እምቢኝ ብለን እንጂ የፊውዳልን ስርዓት፣ እምቢኝ ብለን እንጂ ለፋሽስት መገዛት፣ እምቢኝ ብለን እንጂ ለዘረኛ ማደር፣ ኢትዮጵያን መቸርቸር ማፈራረስ ሀገር ለስልጣን ለወንበር ለቸናሸ ብለን ሕይወት ካልከፈልንም ስደት አልገባም። ለቸ ለሸ ሞቱ ያሉት ያን ብርቅዬን ትውልድ የእሱ ቀን ሲመጣ ያነሱታል በግድ። እስከዚያ ድረስ ግን ኮሎኔል አብይዬ ጠቅላይ ሚኒስትሩ ይልቅስ የተደመሩትን ሞልቶ እንዳይፈሱ ሰብስበው ይቋጥሩ እኮ የምድረ ጫጉላው ቤት ሳይቃጠል ቀኑ ሰብሰብ ያድርጉና አጥብቀው ይጫኑ። ክደት የበዛበት ክፉ ነው ዘመኑ። ይህን ከሃዲ ምሁርን ለመቀመጫሙ በክብር ይጋብዙና ረግሞ ይጋልቡት። ዶክተር አብይዬ በኢህአዴግ እየሞት የአንጃው አለቃ እንጂ ያደነጋገሮት እውነተኛው ታሪክ ይሁን ለእርሶ ጠፍቶት በብቶ ውስጥ ያሉት አዎ ፕሮፌሰሩ ሜሶን የነበሩ በቸናሸ ነበር የተገዳደል ነው እስቲ ብሎ ይመስክሩ። ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው እውን ቸናሸን ፊደላት የአባ ሰርቆት ነው አሊያም ያጣድፍ የነበረው የዚያን ትውልድ ሞት ከደርግ እጅ ነጥቆት ሜሶኑ ደብቆት ለቸናሸ ሞት ተረት ተረት ከባለ ብረት ሊያጠጡን የባቦት እኒያ የደም እጆች ዙሪያ የከበቡት ሶስት አባት ቃይረው መሐላ የሚምሉት አው ያሉ በድምሩ እስቲ በቸናሸ ነበርን ሕይወት ያረገፍነው ብለው ይመስክሩ። በቸናሸ ሞቱ፣ በቸናሸ ሞቱ። መስዋዕትነትን ደፍረን የወሰንነው፣ ጥፍራችን ሲነቀል አምቀን የቻልነው፣ ወፌ ላላ ገብተን የተበጣጠስነው የተሰለተልነው፣ የህዝብ ልጆች አካል ለጅብ የተሰጠው፣ የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው እምቢኝ ብለን እንጂ የፊውዳሉን ስርዓት፣ እምቢኝ ብለን እንጂ ለፋሽስት መገዛት፣ እምቢኝ ብለን እንጂ ለዘረኛው ማደር፣ ኢትዮጵያን መቸርቸር ማፈራረስ ሀገር ለስልጣን ለወንበር እኛ ለቸናሸ፣ እኛ ለቸናሸ፣ እኛ ለቸናሸ ሕይወት አልገበርንም። ቤት ንብረትን ጥለን ከቶ አልተሰደድንም። ለቸናሸ ሞቱ ይበቃል ተረቱ።
ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ሰውን የመከራ ውሸት ለመናገር አትሻም ለእውነት እሞታለሁ አልሰማም። ውሸት ለመናገር ለእውነት እሞታለሁ አልሰማም። ውሸት ለመናገር አትሻም ለእውነት እሞታለሁ አልሰማም። ውሸት ለመናገር አትሻም ለእውነት እሞታለሁ አልሰማም። ሰውን የሚያስነሳ ያለ አንዳች ኃጢአቱ ሰውን የሞተ ነው ሳለ በሕይወቱ ብዬ ማምነኝ እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር።